መጋቢት 24 ቀን 2004 ዓመተ ምህረት ከምሽቱ 2 ሰዓት ተኩል ገደማ ላይ ነው። ወደ ኮተቤ አካባቢ ፖሊስ ጣቢያ አንድ የስልክ መረጃ ይደርሳል። በየካ ክፍለ ከተማ ቀበሌ 20 ከሚገኝ አንድ የግል ሆቴል ውስጥ የግድያ ወንጀል መፈጸሙን የሚገልጽ ነበር። የዕለቱ ተረኛ መርማሪ ፖሊስም ወደ አዲስ አበባ ፖሊስ ኮሚሽን መረጃ ክፍል በመደወል መልእክቱን ያስተላልፋል። የምሽቱ ተረኛ ፖሊስም ከምርመራ ቡድኑ አባላት ጋር የወንጀል ስፍራው ላይ ይገኛሉ። በእርግጥ በስፍራው ከባድ ወንጀል ተፈጽሟል። የድርጊቱ ፈጻሚ አይታወቅም። ግን በሆቴሉ መመገቢያ ክፍል ውስጥ ወንጀል የተፈጸመባቸው ግለሰብ ወለሉ ላይ ወድቀው ይገኛሉ።
ግድያ ወንጀልን ምርመራ ስናጣራ በወቅቱ ወንጀሉ ተፈጽሟል። ወንጀሉ ሲፈጸም ፖሊስ በደረሰው ጥሪ መሰረት ቦታው ላይ ደርሶ የሚፈለጉትን ማስረጃዎች ከሰበሰበ በኋላ
የቴክኒክ ባለሙያዎቹ የፎቶና የአሻራ ማስረጃዎችን መሰብሰብ ይጀምራሉ። ከፊሉ የምርመራ ቡድን ደግሞ በቦታው ላይ ከነበሩ ግለሰቦች የቃል ማስረጃ ይቀበላሉ። እኚህ ግለሰብ ማንነቱ በማይታወቅ አንድ ሌላ ግለሰብ ግንባራቸው ላይ በጥይት መመታታቸውን፣ የድርጊቱ ፈጻሚ ግለሰብም ሮጦ ማምለጡንና የሆቴሉ አስተናጋጅ ወንጀል ፈጻሚውን ለመያዝ በሚደረግ ትንቅንቅ በወንጀል ፈጻሚው ጉዳት ደርሶበት ለሕክምና ወደ ሆስፒታል መሄዱን የሚገልጽ መረጃ ያገኛሉ። የዚህ ወንጀል ድርጊት ፈጻሚ ማንነት በማይታወቅበት ሁኔታ ላይ የምርመራው አካሄድ እጅግ ውስብስብ እንደሚሆን ይጠበቃል። ሆኖም ከዚህ ግድያ ጀርባ የሚገኘውን ሰው ማንነት ላይ ለመድረስ የምርመራ ቡድኑ አባላት ሌላ ኃይል አያስፈልጋቸውም።
በቀጣይ ወንጀሉን የፈጸመው ግለሰብ አምልጦ ስለነበረ ይህንን ወንጀል የማጣራት ስራ አንድ ቡድን ተቋቁሞ የማጣራት ስራው ጀምሯል።
ውስብስቡን ምስጢር ለመበጣጠስ የነገሩን ጫፍ በጥበብ መፍታት ብቻ ነው። ቁልፉ ደግሞ ከእንቆቅልሹ ፈቺው በስተቀር ሊደረስበት የማይቻል የምርመራ ጥበብ ነው። እናም የምርመራ ቡድኑ ስራውን ለመጀመር በቅድሚያ ሶስት ጥያቄዎችን ይዞ ይነሳል። እነዚህ ሶስት ጥያቄዎች ደግሞ እኚህ ግለሰብ ማን ናቸው? ለምን ተገደሉ? ማን ገደላቸው? የሚሉት ናቸው። እናም የምርመራ ቡድኑ ለሶስቱ ጥያቄዎች ምላሽ ለመስጠት ነበር በፍጥነት ወደ ተልዕኳቸው የተሰማሩት። ግጭቱ በዚህ ሆቴል ውስጥ እንዳልተጀመረ በስፍራው ላይ ከነበሩት ቀጥተኛ የአይን ማስረጃ ከሆኑ ሰዎች ተረጋግጧል። የዚህ የወንጀል ጉዳይ ራሱን የቻለ ሌላ ታሪክ እንዳለው ከወንጀል አፈጻጸሙ ድርጊት በቀላሉ መገመት ይቻላል። ምክንያቱም እሳት በሌለበት ፈጽሞ ጭስ አይኖርምና ነው። እናም የእሳቱን ለኳሽና ጸብጫሪ ፍለጋም የመጀመሪያውን በር ከፋች ጥያቄ በመያዝ ወደ መንገዳቸው ይገባሉ። እያንዳንዷን ዱካም ያስሳሉ። ወደ ተጠርጣሪው ሊመሯቸው የሚችሉ ሁለት ፈለጎችንም ይለያሉ። ወደ ተጠርጣሪው ሊመሯቸው የሚችሉ ሁለት ፈለጎችንም ይለያሉ። አንደኛ፣ በወቅቱ ከሟች ጋር ወደ ሆቴሉ የመጣችው ግለሰብ ስትሆን፣ ሁለተኛ ከተጠርጣሪው ጋር በሆቴል ውስጥ በመዝናናት ላይ የነበረችው ግለሰብ ነች። እነዚህ ሁለት ሴቶች በወቅቱ በዛን ምሽት ከሟችና ከተጠርጣሪ ጋር የነበሩ ሲሆን ለምርመራውም ቅርብ የሚባሉ የመጀመሪያዎቹ ቀጥተኛ ምስክሮች ናቸው። በመቀጠል በዕለቱ ከሟች ጋር የነበረችውን ሴት በማምጣት ፖሊስ ምርመራውን ይጀምራል። ግለሰቧ በወቅቱ ትራንስፖርት ጥበቃ ለረጅም ሰዓት መንገድ ዳር ላይ በመቆሟና መሽቶባት በመቸገሯ ምክንያት ሟች ሊፍት ሰጥቷት እንደነበር፣ እንዲሁም ሟች ራሳቸውን አሟቸው ቡና ለመጠጣት ፈልገው አብራቸው እንድትጠጣ ጋብዘዋት ወደ ሆቴሉ ያመራሉ። ወደ ሆቴል ለመግባት በሩ ላይ ይደርሳሉ። ግን በሆቴል ውስጥ ሟች ከአንድ ግለሰብ ጋር አይን ለአይን ይተያያሉ። በድንገት ከአንድ ሰው ጋር ተቀምጦ የነበረውን ግለሰብ በንዴት እንዳነቁትና ተጠርጣሪው ግን ሊያስለቅቃቸው ባለመቻሉ ሽጉጥ አውጥቶ ተኩሶ ሮጦ እንዳመለጠና ሟችንም እንደማታውቃቸው በዝርዝር ታስረዳለች። የክትትል ቡድኑ አሁን አንድ ተጨባጭ ነገር አግኝቷል። በሟችና በተጠርጣሪ መካከል ከዚህ ቀደም የተፈጠረ ግጭት መኖሩን። ምርመራው ይቀጥላል። ሁለተኛዋ ምስክራቸው የሆነችዋ ሴት ከቀደመችዋ የዓይን እማኝ የበለጠ ጠቃሚያቸው ናት። ነገር ግን ይህችን ግለሰብ በቀላሉ ስላልደረሱባት ከሷ መረጃ የማግኘት ሐሳባቸው አልተሳካላቸውም ነበር። ሆኖም እነዚህ ሁለቱ ምስክሮች ለምርመራው በቂ መረጃ የያዙ ባይሆኑም የምርመራው ሂደት ግን ጨርሶ አልተጓተተም ነበር። ቀደም ሲል የውስጥ መረጃ አቀባዮች በየቦታው እንዲዘጋጁ ተደርጎ የነበረ በመሆኑ በዚህ ሰዓት ላይ አንድ ተስፋ ሰጪ መረጃ ያገኛሉ። የተጠርጣሪው መኖሪያ አድራሻ በአንድ አካባቢ እንደሚኖሩና የተወሰነ ጊዜ ተያይተው በመተዋወቃቸው ለመዝናናት መገናኘታቸውን ለመርማሪ ቡድኑ ታስረዳለች። ፖሊስ ጥያቄውን ይቀጥላል። የት እንደሚኖር አካባቢውን ታውቂዋለሽ በሚል ግለሰቧም አምና ለማሳየት ፈቃደኛ መሆኗን ገልጻ ግን ከሟች ጋር ምንም አይነት ግንኙነት እንደሌላቸው ታሳውቃለች።
እሷም ሴት ያ ሰው ማን ነው የሚለውን ጥያቄ ስትጠየቅ ያው የምታውቀው መሆኑን፣ ወደ እዛ እሷ የምትኖርበት አካባቢ ተከራይቶ የሚኖር መሆኑን ቤቱን ጠቁማ አሳየች።
ተጠርጣሪን ለመያዝ ፍንጭ ይሰጠኛል ብሎ ካሰበው የመጀመሪያ እርምጃ ላይ ደርሷል። በቦታው ላይ የተገኘውን መረጃ ተስፋ አድርገው የሄዱበት ቢሆንም ውጤቱ ግን እንደጠበቁት አልነበረም። አንዲት ግለሰብ ግቢውን በመክፈት ቡድኑን ማናገር ትጀምራለች። ይህች ሴት በዚህ ግቢ ውስጥ ለረጅም ጊዜ መቆየቷን፣ ፖሊስ የገለጸውን አይነት ሰው እንደማታውቅና በግቢው ውስጥ እንደማይኖር ታስረዳለች። ይህ ጥርስ ያስነከሳቸውና እልህ አስጨራሹ ፍለጋ አሁንም ይቀጥላል።
ስለዚህ ቀጣይ እሱ ወዴት ሊሄድ ይችላል የሚለውን ፖሊስ ሊያገኝበት የሚችላቸውን ነገሮች የመዳሰስ ሁኔታዎች ተሰሩ። በዚህ መካከል ላይ ያው ፖሊስ ከሚጠቀምባቸው አንዱ የራሱ የሆነ መከታተያ ዘዴዎች አሉት። በነዛ ውስጥ ክትትል እያደረገ እያለ አጋጣሚ እሱን ሊቀርቡት የሚችሉ ሰዎችን የማግኘት ሁኔታዎች፣ ስማቸውን የማግኘት ሁኔታዎች ተፈጠረ። እነዛን እሱን የሚቀርቡትን ሰዎች የመለየት ስራዎች ተሰሩ።
በድጋሚም ከመረጃ አቀባዮቻቸው ሌላ መረጃ ያገኛሉ። ምርመራውን በፍጥነት ከፍጻሜ ለማድረስ የተነሳው ቡድን አባላት አንድ አዲስ መረጃ ይደርሳቸዋል። በመቀጠል የክትትል ቡድኑ አባላት የውስጥ መረጃ ሰጪዎችን በመጠቀም የተጠርጣሪውን አድራሻ ጠቁመው እንዲያሳዩ በማድረግ ወደ ተጠርጣሪው ቤት ያመራሉ። በተለምዶ መካኒሳ ተብሎ በሚጠራው አካባቢ ወንድም እንዳለው መረጃ ተገኘ።
መጨረሻ ላይ አንድ ፖሊስ ሊጠረጥርና ወደሱ ሊያደርሰኛል የሚችል የሚለውን አንድ ግለሰብን ላይ ትኩረት ማድረግ ጀመረ። ያ ግለሰብ ስናጣራ ነዋሪነቱ በንፋስ ስልክ ላፍቶ ክፍለ ከተማ ወደ መካኒሳ አካባቢ ቤቱ እንደሆነ አረጋገጥን።
የክትትል ቡድኑም ወደ ቦታው በማምራት መፈለግና ማጠያየቅ ይጀምራል። በመጨረሻ በጥቆማ የተገለጸላቸውን አድራሻ ይደርሱበታል። ግን ደግሞ የምርመራ ቡድኑ አባላት በደረሱበት ሰዓት የተጠርጣሪ ወንድም አድራሻ ቀይሮ ወደ ዓለም ገና አካባቢ መሄዱ ይነገራቸዋል።
እዛ አካባቢ ስንጠይቅ እሱም ደግሞ ለቆ ወደ ሌላ ቦታ ኦሮሚያ ክልል እንደሆነ ተገለጸልን። ስለዚህ እዛ አካባቢ ሄደን ይህንንም ሰው የማጣራት ስራዎች ሰራን። ሰርተን የተወሰነ ቡድን እዛው በቅርብ ሆኖ እሱን እንዲከታተል አደረግን። እኛም ደግሞ ወደዚህ መጥቶ ከሆነ ብለን በሁለት በኩል የማጣራት ስራ ስንሰራ አጋጣሚ የምንፈልገው ሰው ወደ አዲስ አበባ ወደዚህ ሊመጣ ትራንስፖርት ሲይዝ የክትትል አባሎቻችን እና ሌላም አጋዥ ኃይሎች ነበሩ። ከነሱ ጋር በመሆን ሰውየውን እይታ ውስጥ ገባ። እይታ ውስጥ ከገባ በኋላ ቀጥታ ወዴት ወደ አዲስ አበባ ሲመጣ አብረው ተሳፍረው ወደ አዲስ አበባ መጡ።
የሚኖርበትን ቤት በመለየትና የግለሰቡን ማንነት በማጣራት መግቢያ መውጫው ላይ ጥብቅ ቁጥጥር ያደርጉበታል። የሚኖርበትን ቤት በመለየትና የግለሰቡን ማንነት በማጣራት መግቢያ መውጫው ላይ ጥብቅ ቁጥጥር ያደርጉበታል። በቁጥጥር ስር እንዲውልም ይደረጋል። ወደ አዲስ አበባ ፖሊስ ኮሚሽን ተይዞ በመምጣት ምርመራ ይደረግበታል። ግለሰቡም ተጠርጣሪ በልሁን ከዚህ ቀደም እንደማያውቅ፣ ሆኖም በቅርብ ጊዜ የዘመድ ለቅሶ ላይ እንደተገናኙና ቤተሰብ የአጎት ልጅ ነው ብለው እንዳስተዋወቁት፣ አሁን ግን ስለሱ ብዙም እንደማያውቅና በአካልም እንደማያገኘው ይገልጻል። ሆኖም በፖሊስ በተደረገበት ጥብቅ ምርመራ በድጋሚ ለሁለተኛ ጊዜ ተጨማሪ ቃሉን ይሰጣል። የአጎቱ ልጅ የሆነው ተጠርጣሪ በልሁን በስልክ ብቻ እንዳገኘው በመግለጽ የመኖሪያ አድራሻውን ጠቁሞ ያስረዳል። የክትትል ቡድኑ በድጋሚ ወደ ተጠርጣሪው ቤት ያመራል። በግቢው ውስጥ ያገኛቸውን ግለሰብ በመያዝ ጥያቄውን ያቀርባል። እኚህ ግለሰብ ለመርማሪ ቡድኑ በሰጡት ቃል መሰረት የቤቱ ባለቤትና የተጠርጣሪም አከራይ መሆናቸውን በመንገር በቤት ውስጥ የምትገኘው ሴት ለረጅም ጊዜ አብራው የኖረች ባለቤቱ እንደሆነች ይገልጻሉ። አስቂኝ ሁኔታ የተፈጠረው በዚህ ጊዜ ነበር። ከዚህ ቀደም ተጠርጣሪ በልሁን እንደማታውቀው የገለጸችው ሴት የተጠርጣሪው ባለቤት ሆና ተገኘች። የፍርድ ቤት ፍቃድ መያዛቸውን ከገለጹ በኋላ ስራቸውን ይጀምራሉ። እሷ የተጠርጣሪ የቅርብ ቤተሰብ ሆና መረጃ ለመስጠት ለምን እንዳልተባበረችና እንደዋሸች የምርመራ ቡድኑ በድጋሚ ጥያቄ ያቀርብላታል። እሷም ልትዋሽ የቻለችው ባለቤቷ ከሰው ጋር ተጣልቶ እንደሸሸ እንጂ ሰው እንደገደለ ባለማወቋ እንደነበር ገልጻ የት እንዳለ እንኳን እንደማታውቅ ትገልጽላቸዋለች። የምርመራ ቡድኑ አባላት የተጠርጣሪው መታወቂያ ከተጠርጣሪው ቤት ውስጥ ያገኛሉ። መታወቂያ ላይ የሚገኘው አድራሻ የደብረ ብርሃን ነዋሪ መሆኑን ያሳያል። በመቀጠል የምርመራ ቡድኑ አባላት ቀጣይ ምርመራቸውን ወደ ስፍራው በማምራት ማጣራት እንዳለባቸው ይወስናሉ። እናም የምርመራ ቡድኑ ወደ ደብረ ብርሃን ከተማ ያመራል። ተጠርጣሪው መታወቂያውን ካወጣበት ቀበሌም በመሄድ ማጣራት ይጀምራሉ። በእርግጥም ተጠርጣሪው ነዋሪነቱ እዛው እንደሆነና ቤተሰቡም በዛው አካባቢ ስላሴ ቤተክርስቲያን ጀርባ እንደሚኖሩ ያረጋግጣሉ። ወደ አካባቢው በመሄድም የመጠየቅ ስራዎችን ይሰራሉ። ሆኖም ተጠርጣሪው ሰው በዛ ቦታ አልነበረም። በመቀጠል እሱ ወዴት ሊሄድ ይችላል የሚለውን ነገር ማጣራት ይጀምራሉ። እሱን በቅርብ ሊያውቅ የሚችል ሰው ያገኛሉ። ትኩረታቸውንም በሱ ላይ በማድረግ አጥብቀው ይከታተላሉ። በዛም መንገድ ተጠርጣሪው ወደ አዲስ አበባ መመለሱን ይደርሱበታል። የምርመራ ቡድኑም አባላት ወደ አዲስ አበባ ተመልሰው ምርመራቸውን በዚሁ ያካሂዳሉ። በመቀጠል የክትትል ቡድኑ ተጠርጣሪው አንድ ስፍራ ላይ ታይቶ እንደነበር መረጃ ይደርሳቸዋል።
ይህ ስፍራ ተጠርጣሪው ከዚህ ቀደም በተደጋጋሚ የሚገኝበት ቦታ በመሆኑ ምናልባት እንደታሰበው ዛሬ ይቀናቸው ይሆናል። ምናልባትም ፍለጋቸው ገና ብዙ ያስኬዳቸውም ይሆናል። የዛሬው ተልዕኳቸው ውጤትም የተጠርጣሪው ዛሬ ወደዚህ ስፍራ መምጣት አለዚያም አለመምጣት ላይ የተወሰነም ይሆናል። የክትትል ቡድኑ አባላት ቦታ በማቀያየር አካባቢው ላይ ተዟዙረው ፍለጋ ያካሂዳሉ። በስውር በማድፈጥ በትዕግስት ይጠባበቃሉ። ከሰዓት መብረር በስተቀር ተጠርጣሪው ወደዛ ስፍራ ሊመጣ አልቻለም። እነሱ ግን በሰዓታቸው በስፍራው ላይ ተገኝተው ነበር። እዚህ ምንም ስህተት አልተፈጠረም። ሁሉንም ነገር በጥንቃቄ ነበር ሲያካሂዱ የቆዩት። ስህተቱ ለቡድኑ ተጨባጭ የሆነ መረጃ ባለመድረሱ ዛሬ ተጠርጣሪውን ለመያዝ ተደርጎ የነበረውን ጥረት ያልተሳካና አድካሚ አድርጎታል። ግን ምንም አይደለም። ምናልባት ጥቂት ጊዜ ይወስድባቸው ይሆናል እንጂ በስተመጨረሻ ከመዳፋቸው ላይ እንደሚያደርጉት አሳምረው ያውቃሉ። በመቀጠል የክትትል ቡድኑ አባላት በዕለቱ ስራቸው ላይ ውይይት ያደርጋሉ። ምን አይነት መንገድ ቢጠቀሙ በፍጥነት ተጠርጣሪውን ሊያገኙ እንደሚችሉ ይመካከራሉ። እናም ቀጣዩ ስራቸው የሚሆነው የተጠርጣሪ ባለቤትን በማስጠራት በድጋሚ ተጠርጣሪው የት እንደሚኖርና በአሁኑ ሰዓት ከእርሷም ጋር ያለው ግንኙነት ምን እንደሆነ ማጣራት ይሆናል። የተጠርጣሪው ባለቤት በሰጠችው ቃልም ተጠርጣሪው ባለቤቷና የልጇ አባት እንደሆነ፣ ነገር ግን ከዚህ ቀደም ተጠርጣሪው ባለቤቷ ከሰው ጋር ተጋጭቶ ፖሊሶች እየፈለጉት እንደሆነ ነግሮኝ ስለነበር ልደብቅለት ችያለሁ በማለት ፖሊሶችን የዋሸችበትን ምክንያት ጠቅሳ፣ በአሁኑ ሰዓት ግን አልፎ አልፎ ወደ ቤት ከመምጣት ውጪ እሱ የት እንደሚኖር በጭራሽ እንደማታውቅ በዝርዝር ታስረዳለች። እናም ከዚህ ፍንጭ በመነሳት ሌላ ውጤታማ ሊያደርጋቸው የሚችል የምርመራ ስልት ይቀይሳሉ። በእርግጥ የወንጀሉ ውስብስብ መሆን ምርመራውን አስቸጋሪ እንደሚያደርገው፣ ፍለጋውም ቀላል እንደማይሆን ይታወቃል። በታቀደው መሰረትም ተጠርጣሪን ለመያዝ ተቀዳሚ ተግባር የነበረው ቀድሞ ስፍራው ላይ በመድረስ አካባቢውን ማጣራትና በጥንቃቄ መጠበቅ ይሆናል። ጊዜው ምሽት ነው። ከዚህ ቀደም ተጠርጣሪው ይኖርበት በነበረው አካባቢ ጨለማን ተገን በማድረግ እንቅስቃሴ ያደርጋል ተብሎ የተነገራቸው የክትትል ቡድኑ አባላት ወደ ስፍራው ያቀናሉ። ለእይታ በሚመች መልኩ ቦታ ቦታቸውን በመያዝ መጠባበቃቸውን ይጀምራሉ። ነገር ግን በዛን ሰዓት ላይ አንድም ሰው በቦታው አልተገኘም። ሁሉም ነገር ጸጥ እንዳለ ነበር ሰዓቱ ወደፊት የገሰገሰው። በመሃል የክትትል ቡድኑ አስደሳችና ድካማቸውን ከጫፍ ላይ ሊያደርሰው የሚችል መረጃ ይደርሳቸዋል። ተጠርጣሪው በናፍቆት የሚጠባበቀውና ሊቀርበት የማይችል አንድ ቀጠሮ ከአንድ ሰው ጋር ይዟል። ይህ ቀጠሮ ከአንድ ዓመት በፊት የተያዘ ነው። በዚህ ቀጠሮ ምንም አይነት ነገር ቢሆን የማይደራደርበት ነው። የክትትል ቡድኑም አባላት ይህንን ቀጠሮ ለመቀላቀል በስፍራው ላይ ተገኝተዋል። ነሐሴ 19 2004 ዓመተ ምህረት ነው። ይህ ቀን ለሁሉም ሰው አዲስ የሆነና ልዩ ቀን ነው። ሁሉም ሰው አንድም በዓል ለማክበር ቀጠሮ የያዘበት ቀን ነው። እናም ሁሉም ሰው ወደዚህ ስፍራ ይመጣል የልደት በዓል ለማክበር። ልደቱም የተጠርጣሪው ሕፃን ልጅ ልደት በዓል ነው። ተጠርጣሪው በዚያ ቦታ ላይ ሊገኝ ይችላል የሚል መረጃ ስለነበር የደረሳቸው፣ በዚሁ መሰረት የእሱን መምጫ ይጠባበቁ ነበር። እንደተባለውም ይህ ተጠርጣሪ በዚህ ጊዜ የልጁን ልደት ለማክበር በዚህ ቦታ የሚገኝ ከሆነ የመጨረሻውን የፍለጋ ሩጫ ቀላል ያደርገዋል። የዚህ ሁሉ ድካም መቋጫም ሊሆን ይችላል። ሆኖም ግን ጊዜው ቢገፋም ተጠርጣሪው ግለሰብ ወደ ስፍራው ሊመጣ አልቻለም።
የክትትል ቡድኑ የተጠርጣሪውን ፎቶ በመመልከት በጥንቃቄ ይጠባበቃል። ከሰዓታት የጊዜ ቆይታ በኋላ አንድ በውል የማይለይ ሰው ወደ አንድ ሱቅ ሲያመራ ይመለከታሉ። የክትትል ቡድኑ አባላት የሚያሳየው እንግዳ ባህሪ ይበልጡኑ ጥርጣሬ ውስጥ ይከታቸዋል። ግለሰቡ መረጋጋት በጎደለው ስሜት ውስጥ እንደሆነ ከሱቁ የሞባይል ካርድ ይገዛል። አካባቢውን በስጋት ይመለከታል። ነገር ግን አንደኛው የክትትል አባል በእጁ ካለው የተጠርጣሪ ምስል ጋር ግለሰቡን በማመሳሰል በትኩረት ይከታተለው ስለነበር እንደተጠበቀው ይህ ሰው ተፈላጊውና ተጠርጣሪው ሆኖ ይገኛል።